ሰላም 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 ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥተናል። እንግዲህ የኪያ ጉዳይ አሳሳቢ እንደሆነ መረጃዎች እያጋራችሁ ነበር። ነገር ግን አሁን እነ ቶፋና እነ አኑ ሶፊ ጨምሮ እንድትፈታ ይፈልጉ አይመስሉም። ምክንያቱም እነ ናቴን ይዘውት ነበረ። እንዲሁም ማነው ሳሚ የሚባለውን እየያዟቸው ነበረ። ነገር ግን መረጃው እንደሚያመለክተው ለቀዋቸዋል። ለምን እንደሚለቁ ባላውቅም ነገሮችን ሁሉ hard እያደረጉባቸው እንደሚሄዱ ይታወቃል። ስለዚህ መልቀቅ ያለባቸው አይመስልም። ሰውየው እጁ ረዥም ነው። ስለዚህ እንግዲህ አስወልዱም ባይባልም አንድ ወር ሁሉ ቆይተዋል። እንግዲህ ሁሉ ምን እንደሚያደርጋት አይታወቅም። እነሱም መስራት እንዳለባቸው ሁሉ ያወቁ አይመስልም። ምክንያቱም ሰውየው እጁ ረዥም እንደሚታወቀው፣ ስለዚህ ምን ማድረግ እንዳለባቸው ሁሉ ያወቁ አይመስልም። ሰውየው እንደምንም ብለው ይዘው ለሕግም ሆነ ማድረግ ሲገባቸው ለቀውታል። ስለዚህ ዝቶባቸዋል። ቀጣይ ምን እንደሚያደርግ አይታወቅም። በጣም ነው የዛተው። እሷ አንዋርንም እና ምንቴን ይዘዋቸው አስረዋቸው ነበር። ድብድብ ነበር ያደረጓቸው። ስለዚህ እነ ሶፊ ደህና ይዞ ሲያበቃ ለምን እንደሚለቀው አይታወቅም። ስለዚህ ልጁ በጣም ረዥም ነው። ቡጡን ሁሉ አንቱና ልልቀቃት ብሎ ነበር። ነገር ግን ቡጡን ጠፍታለች። ስለዚህ ቡጡን ፍላጎት የለውም። ባለፈውም ሲወራ እንደነበረው እሷን ሁሉ አስወልድ እያለ ነበር። ስለዚህ ከበፊትም እንደሚፈልጋ ይታወቃል። ሚስቴ ናት፣ ልጁ የእሷ ነው እያለ ነበር። ስለዚህ የዲኤንኤ ውጤት እንደሚያመላክተው ያው ዲኤንኤው የኪያ ልጅ እንዳልሆነች ተረጋግጧል። ስለዚህ ነገሮች እሱ እየከበደ ነው። ነገር ግን የተረዱት አይመስልም። አደጋ እንደሚፈጥርባቸው ምንም ጥርጥር የለውም። እየነቁበት አይመስለኝም። ስለዚህ ምን እንደሚፈጠር ባይታወቅም በቃ ልጅቷን ጊዜ ይገድልባቸው ነው ያለው። ምክንያቱም የሆነ ነገር ፈጥሮ አስረግዟትም ሊሆን ይችላል። ምክንያቱም ይህን ሁሉ ጊዜ እሷ ጋር አግቷት እንደሚፈልጋ ይታወቃል። አክስቷም አጎቷም ሲናገር ነበር ስለሚፈልጋ ነው ያገታት ብሏል። ስለዚህ ዋና ፍላጎቱ ልጇ ቡጡ ሳይሆን ፍላጎቱ ኪያን እንደሆነ ይታወቃል። ስለዚህ ማስወረድ እስከማትችልበት ደረጃ ከደረሰ በኋላ ሊለቃት ይችላል። ስለዚህ ያኔ እሷን ጠቀለለ ማለት ነው። ወደ ውጭም ሊልካት እንደታሰበ መረጃ እየወጣ ነው። ስለዚህ እነ ሶፋ እነ ሶፊ ደህና መረጃ ይዘውት ነበር፣ ነገር ግን ለቀውታል። ስለዚህ ነገሮች እየከፉ ነው የሚሄዱት። ለማንኛውም ያለው ቪዲዮ ይሄ ነው። አሳሳቢ ነገር እየደረሰ ስለሆነ ከዚህ የከፋ ነገር እንደሚደርስባቸው ይታወቃል። ስለዚህ ምንም ማድረግ አልቻሉም። ሶፊ ይለቋል ብዬ በፍጹም በፍጹም አላሰብኩም ነበር። ይለቆታል። እያንዳንዱ እያሰራ ነው የሚገርፋቸው። ልጁ እጁ ረዥም ነው። ስለዚህ በጣም ከባድ ነው። ልጁ በጣም ቀላል ሰው እንዳልሆነ አሳይቷቸዋል። እንደዚህ ሁሉ የተደበደበ ፉከራው የተለየ ነው። ስለዚህ ቪዲዮ like እና subscribe በያላችሁ በሰላም bye bye ቻው።